እንደምን አላችሁ? አብዲና ፓቻንን በአብዲ ራዋ ቲዩብ። ትላንትና በግል ጉዳይ በቤተሰብ ጉዳይ እናንተ ጋር መምጣት ሳንችል ቀርተን ለይታችሁ ለምታደምጡን ፕሮግራም አጉድለናል፣ ይቅርታ እንጠይቃለን። ዛሬ መጥተናል። ዛሬ የተለያዩ ፕሮግራሞች አሉን። አብዲና ፓቻነን። አብዲ ራዋ ቲዩብ በአባትና በልጅ እየተዘጋጀ የሚቀርብ የሀገር ውስጥና ዓለም አቀፍ ስፖርት ላይ የሚያጠነጥን ፕሮግራም ነው። ይህም ፕሮግራም እነሆ ጀምረናል። እናንተ ፕሮግራሙ ሲጀመር like ማድረጋችሁን አትርሱ። እንዲሁም በ super chat ና super sticker ለፕሮግራማችን መዳበር መጎልበት ትልቅ እገዛ አለውና ይህም ፕሮግራም እየሰማችሁ ድጋፍ እንድታደርጉ እንጠይቃለን። እንደምን አላችሁ? አርሴናሎች ከዛሬ ነገ የተጫዋች ጉዳት አከተመ፣ አበቃ፣ ከዚህ በኋላ ተደመደመ ሲባል እንደ ፖሊዮ ክትባት እያንዳንዱን ያዳርስ ዘንድ ከቤት እየገባ ተጫዋቾችን እየጎዳ ጫና ውስጥ አስገብቷቸዋል። ሁለት ነጥቦች እናነሳለን። የዛሬ ስለ ጉዳቱ የምናነሳው ቤን ዋይት ነው። ከ8 ሳምንት በላይ ይቆያል ተብሎ ይጠበቃል። የእሱ የሳምንታት መብዛትና መርዘም ሳይሆን አርሴናሎች ለምን ጉዳቱ ይበዛባቸዋል የሚለውን በኢትዮጵያዊ ግምት የራሳችንን ግምት መውሰድ አለብን። ፈረንጆቹ የሚነግሩን በሰውነት ውስጥ ያለ የጅማት፣ የደም ስር ወይም ደግሞ የባትና የጡንቻ አይነቶች ላይ የሚደርሰው በሽታ ከምን ከምን አደጋ እንደሚደርስ scientific በሆነ way ነው የሚነግሩን። እኛ እነዛ part ኦች ሊጎዱ የሚችሉት በተለየ ሁኔታ ለምንድን ነው? እሱም part ማንሳት እንፈልጋለን። ሁለተኛው የአርቴታ ተጫዋቾች በየጊዜው መጎዳት ምክንያቱን ለማወቅ የምንሰጣችሁ የራሳችን ግምትና ለምንድን ነው የሚጎዱት የሚለውን ነገር ስናነሳ ምን ተጽዕኖስ ይፈጥራል፣ ምንጩ ምንድን ነው የሚለውን በራሳችን እይታ ግምታችንን እናስቀምጣለን። ይሄ ግምት ከልምድ የተነሳ እንጂ በ scientific way ወይም ደግሞ በፈረንጆቹም በኢትዮጵያውያኑም በጥናት የተረጋገጠ አይደለም። ከጀርባው ምን ይኖር ይሆን? የ training አሰሪዎቹ የ fitness ባለሙያዎቹ ችግር፣ ለአርሴናል ለዋንጫ በተነሳ በጓጓው አሰልጣኝ አምስተኛ ዓመቱን always second እንዳለው ፓትሪክ ቪዬራ always next year በሚቀጥለው ዓመት እንዳሉ አሁንም ለስድስተኛ ዓመት ይሄዳሉ ወይ የሚል ጫና የፈጠረው ህመም ወይስ ሌላ ደግሞ እኛ የምንጠረጥረው ነገር፣ በሱ አብረን እንቆያለን። ከዚህ ፕሮግራም በኋላ ደግሞ ማንቸስተር ሲቲዎች እና ጋርዲዮላ ወትሮ ያልታየ፣ ወትሮም ይኖራል ተብሎ ያልተገመተ፣ በጋርዲዮላ ብቃት፣ በተጫዋቾቹ ስብስብ ጥራት፣ በፕሪሚየር ሊጉ የዋንጫ ልምድ እንዲህ መዝረክረክ ከምን የመነጨ ነው? ይሄኛውም ብዙ ኳስ በማየት እኛ የምናነሳው ግምት እንጂ በ scientific way ፈረንጆቹ እንዳጠኑት አይደለም። ፈረንጆቹ ሲያጠኑ ብዙ ጊዜ ስም ከላይ ይቀይራሉ እንጂ ማንቸስተር ውስጥ ያ ችግር ቢያጋጥም የማንቸስተር ችግር ሲገመግሙ ቃላትና ቋንቋ ሳይቀይሩ ነው። ይህንን በጣም ስፖርት ውስጥ የቆዩ ጋዜጠኞች ወይም ባለሙያዎች የሚያውቁት ጉዳይ ነው። ግን ያንን ካልተረጎሙ በሌላ አማራጭ የሚያነሱት ነገር የለም። ለምሳሌ በእንግሊዝ ፕሪሚየር ሊግ የዳኞቹን ስህተት እነ ዴቪድ ኩትን በሊቨርፑል ጥላቻ መታወሩን ሚዲያው ሲያወጣ እያንዳንዱን ጨዋታ ሊቨርፑልን እሱ የበደላቸውን እኛ ያወጣ ነው። በእንግሊዝ ፕሪሚየር ሊግ በዚህ በ PGMOL በሱ አልተገለጸም። እኛ ከ2 ከ3 ዓመት በፊት ስንጮህ የነበረውን ጉዳይ ነው። 2-3 ዓመት የምንለው ዩቲዩብ ከጀመርን በኋላ ነው ምላችሁ። በሬዲዮ መጮህ ከጀመርን 20 ዓመት ሆኖናል። ስለዚህ የጋርዲዮላ ችግር ምንድን ነው? እሱን እናነሳለን። ሌላም ፕሮግራም ፓቻም ያዘጋጅላችኋል። አንድ ግብፃዊ ከመሐመድ ሳላ ጋር እንዲጣመር ወይም መሐመድ ሳላ እንዲተካ፣ በአርሴናልም በቀኝ በኩል እንግዲህ ሳካ ብቻውን የሚንከላወሰውን እንዲደግፍ፣ ግራ ላይም ጥርት ያለ ቦታ እንዲጫወት የሚፈለግ፣ ባርሴሎናዎች ከ40 እስከ 50 ሚሊዮን ያቀረቡለት፣ ስለሱ አጫጭር አጫጭር መረጃዎችን ፓቻ ያስጨብጣችኋል። እንደምን አላችሁ? አብዲና ፓቻ ነን። ለጥቂት ሰዓት አብራችሁን ቆዩ። ዋይት ሃውስ አልነው። ፖለቲካው እንግዲህ አሁን ይሄ ምርጫው ሲካሄድ ነገረ ስራችን ሌሊት ሁሉ ከፕሮግራም እኔን እያናጠበኝ የዋይት ሀውስ የትራምፕና የባይደን መገናኘት ትልቅ ዜና ሆኖ እሱን ስከታተል ስለነበረ ቤን ዋይት የሚለውን ዋይት ሀውስ አልኩኝ። ይቅርታ እየጠየቅኩኝ የቤን ዋይት ጉዳት ለስንት ሳምንት ይቆያል? በአርሴናል ውስጥ የተከላካዮች ጉዳት፣ በአጠቃላይ ድምር ውጤት ተጫዋቾቹ ስንት ጨዋታ አመለጣቸው? የራሱን best 11 አገኘ ብለን ባወራን በሶስተኛ ቀን ሌላ ደግሞ ታሪካዊ መርዶ ከኤምሬትስ ደርሶናል። ፓቻና አብዲነን አብራችሁን ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ ቤን ዋይት ረዘም ላለ ጊዜ ከሜዳ ይርቃል። ጉልበቱ ላይ ባጋጠመው ጉዳት ከ8 እስከ 12 ሳምንት ነው እንግዲህ አባ እስካሁን በዶክተሮቹም እንደሚባል ከሆነ አሁን ቀዶ ጥገና ያደርጋል። ይሄ ቅድመ ጥንቃቄን አባ የመውሰድ ነው። ይሄ አፋጣኝ ቀዶ ጥገና እንዲደረግ በዶክተሮቹ በኩል የተወሰነውና ይሄ የጉልበት ጉዳት አባ ከተጫዋቾች ጋር አብረው ከዚህ ህመም ጋር ሲዘልቁ በህመም ማስታገሻ፣ በመርፌ፣ በተለያዩ ጉዳዮች አብረው ከዚህ ህመም ጋር በቆዩ ቁጥር የመጨረሻው ድምር ውጤት ጫና 90 ደቂቃ ሲያጠናቅቁ፣ ተደጋጋሚ ጨዋታዎችን ሲያደርጉ የእንግሊዝ ፕሪሚየር ሊግ የሚፈልገው ጉልበትና ፍጥነትን ከጨዋታ ጨዋታ ከፍ ባለ ሩጫ እየደጋገሙ በሚያደርጉበት ወቅት እንግዲህ አሁን ላይ እስካሁን ባለው የጉልበት ጉዳት ደረጃ ከባዱን ACL የማስተናገድ እድላቸው ሰፊ ነው እየተባለ ነው። ይህንን ተከትሎ ተጫዋቹ እንግዲህ ከወዲሁ ቅድመ ጥንቃቄ ለመውሰድ ይሄን የውድድር ዓመት ቤን ዋይት ከጀመረበት ጨዋታ የመጀመሪያ ሶስት አራት ጨዋታ በኋላ ከዚህ ህመም ጋር በማገገም ስራ እየሰራ ነገር ግን match fitness ን እያለፈ በተደጋጋሚ መጠነኛ ህመም ጉልበቱ ላይ እየተሰማው አንዳንድ ጨዋታዎች ደግሞ የመጀመሪያ 45 አልፎም 90 ደቂቃ እያሳረፈው አርቴታ እስካሁን ድረስ ተጉዘው ግን የዚህ ህመም ጉዳት ሊቀረፍ አልቻለም እና የመጨረሻ ውሳኔያቸው ተጫዋቹ ቀዶ ጥገና አድርጎ ለተወሰነ ጊዜ በማገገም ሂደት ላይ እንዲቆይና አሁን ከዚህ አሁን ላይ ካጋጠመው ጉዳት ትንሽ level ኡ ካለፈ አባ ከ10 እስከ 12 ወር በ ACL ጉዳት ያለምንም የማገገሚያ ስራ ቀዶ ጥገና ተደርጎላ አባ ረጅም ወራት ቁጭ ብለህ ነው የምታሳልፈው። ይሄ ደግሞ ለተጫዋቾች በተለይ በዚህን ሰዓት አስቀያሚና ከባዱ ጉዳት ነው። ተደጋገመ በመላው አምስቱ ሊጎች ይሄ የ ACL ጉዳት እየበረታ ስለመጣ ቅድመ ጥንቃቄ ለማድረግ የተጫዋቹን ወቅታዊ ሁኔታ በመመልከት ቤን ዋይትን እንግዲህ ከ8 እስከ 12 ሳምንት በርካታ የተለያዩ መረጃዎች ይወጣሉ። ነገር ግን ይሄ የ physio scout ኦች እንዳወጡት ከሆነ ጥንቃቄ በመውሰድ የሚደረግ ቀዶ ጥገና በአብዛኛው መልኩ 2 ወር ከሜዳ ያርቃል ነው፣ ወደ 8 ሳምንት። ነገር ግን የማገገሚያ ጊዜ ሳይካተት ነው የሚለው። ይሄ አባ ከቡድኑ ጋር አብረህ በጋራ የምሰራበት የሳር ላይ training፣ ከዛን ወደ ጂም ገብተህ እንደገና ከቡድኑ ስብስብ ጋር የምታደርገው ጊዜ በአብዛኛው ከ1 ሳምንት እስከ 15 ቀን ይፈጃል እና በአጠቃላይ ግን እስከ 10 ሳምንት ከሜዳ ሊርቅ እንደሚችልና በዚህ መሀል ደግሞ አርሴናል የሚያደርጋቸውን 18 በሁሉም ውድድሮች ጨዋታ ያመልጠዋል ዋይትና የዋይት ጥንካሬ፣ የመከላከል ብቃቱ፣ tactical discipline ኑ ለአርቴታ ደግሞ ጥሩ አማራጭ ነው። የቀኝ fullback ነው። ከሁለት አንዱ ሲጎዱ ቀይ ካርድም ሲመለከቱ በመሀል ስፍራ ገብቶ የአንደኛው ተከላካይ አጣማሪም ሆኖ ይጫወታል። በጸባዩም በባህሪውም ጥሩ የሆነ ዝምተኛ ነው። ያው ከእንግሊዝ ብሔራዊ ቡድን ጋር ያለው አለመግባባት ከሳውዝጌት ጋር እንዳለ ሆኖ ግን ከአርቴታ ጋር እስካሁን በቆየበት ወቅት የሚመሰገን ባህሪ ያለው ነው። ምንም እንኳን ቤን ዋይት እግር ኳስ የመጫወት ፍላጎት ኖሮት ወደ እግር ኳሱ ባይገባም ኳሱ ላይ የሚያገለግልበት መንገድ በጣም የሚደነቅ ነው። Tactical discipline ነው። ለእያንዳንዱ ጨዋታ ብቁ ሆኖ በመድረስ፣ በተጨማሪም ደግሞ ተጫዋቹ በአርቴታ ውስጥ ወደ fullback ይቀየር እንጂ በደንብ ቤን ዋይትን በብራይተንም በሊድስም የምናውቀው የ6 ቁጥር ቦታው ነው፣ በአማካይ ስፍራ ሲጫወት ነው እና ይህን ተጫዋች ማጣት ቀላል አይደለም። ነገር ግን አባ የቤን ዋይት ጉዳት ብቻ ሳይሆን በዘንድሮ የውድድር ዓመት እስካሁን አርሴናል በሁሉም ውድድሮች ያደረገውን ጨዋታ ብንመለከት በአንዱ ጨዋታ እንኳን በአማካይ ሁለት ተጫዋቾችን ሊያጣ የሚችልበት እድል ሰፊ እንደሆነ ነው አንዳንድ ዘገባዎች አባ የሚያሳዩት። ይሄ ማለት እስካሁን የአርሴናል ከቋሚ ተጫዋቾች ውስጥ ያም የተጎዱት ጨዋታ ያመለጣቸውን እንኳን ብንመለከት ኦዴጋርድ ነው እስካሁን በቡድን ውስጥ ረዘም ላለ ጊዜ ከቀድሞ ተጫዋቾች በቋሚነት እየተጫወተ በጉዳት ምክንያት ረዘም ላለ ጊዜ ከሜዳ የራቀው 2 ወርና ከዛ በላይ። በተጨማሪም ሳካ አንዳንድ ጨዋታዎችን እያለፈው፣ በተጨማሪም ደግሞ ጨዋታ መጨረስ እየፈለገ ነገር ግን በህመም አልፎ አልፎ የሚያገረሽበት ህመም የቁርጭምጭሚት፣ በተለይ በእንግሊዝ ብሔራዊ ቡድን ደግሞ እያለ የ hamstring ጉዳት አጋጥሞት ያው የጉዳቱ መጠን level ኡ ከ1 እስከ 2 ሳምንት የማገገም ሂደት የሚፈልግ ስለነበር ተጫዋቹ በአፋጣኝ አገግሞ በሊቨርፑል ጨዋታ እንደተመለሰ እናስታውሳለን። ይህም ተጫዋች በዚህ የዘንድሮ የውድድር ዓመት ጉዳት በተደጋጋሚ እያስተናገደ ነው። ካላፊዮሪም በተመሳሳይ ከሻክታር ዶኔስኩ ጨዋታ በኋላ እስካሁን ወደ ሜዳ አልተመለሰም። ምናልባት ከዚህ international break በኋላ እሱና ቶሚያሱ ይመለሳሉ የሚል ተስፋ አለ በአርሴናሎች በኩል። በተጨማሪ ማርቲኔሊ፣ ዚንቼንኮን፣ ጄሱስን፣ ሜሪኖን፣ ቲምበርን፣ ቶሚያሱን እነዚህን ተጫዋቾች ስንመለከት የአርሴናል እየተፈራረቀ አሁን ላይ ያጠቃው ቡድኑን ላለው የጉዳት list ውስጥ የሚካተቱ ተጫዋቾች ናቸው። ምናልባት ከዚንቼንኮ ከቶሚያሱ ውጪ እነዚህ አሁን የጠቀስኩልህ አባ ተጫዋቾች ውስጥ አብዛኛው ቋሚ የመሆን እድልና የቋሚነት ቦታቸውን ያረጋገጡ ናቸው በአርሴናል ቡድን ውስጥ። ምናልባት የጄሱስ ገባ ወጣ ማለት፣ ወጥ የሆነ ብቃት አለማሳየት ቋሚ ላይሆን ይችላል እንጂ ኦዴጋርድ፣ ሳካ፣ ማርቲኔሊን፣ ሜሪኖን፣ ቲምበርን እነዚህን ተጫዋቾችን ስናይ እነ ሳካን ቋሚ ናቸው። ይሄ ቡድን ቋሚ ስብስቡን እስካሁን አጣርቶ ለማወቅ እንኳን ምቹ ጊዜ አላገኘም። 17 በሁሉም ውድድሮች ያደረገውን ጨዋታ በአማካይ እንኳን ሁለት ተጫዋች በጉዳት ምክንያት ከሙሉ ስብስቡ ይርቃል። ይህንን ተከትሎ በአርሴናል በሻምፒየንስ ሊግ እና በፕሪሚየር ሊግ ብቻ ሰባት የተለያየ አይነት የተከላካይ ጥምረትን ይዞ ነው በዘንድሮ የውድድር ዓመት ያደረገው። ይሄ ደግሞ አባ ምንን ያሳያል? በተቃራኒው ቡድኑ ለሚያሳየው እንደተጠናቀቀው የውድድር ዓመት ወጥ የሆነ ብቃት ትልቅ ጫና እየፈጠረ ነው። ለምሳሌ ያለፈው የውድድር ዓመት ቡድኑ በአማካይ በ90 ደቂቃ 2.04 ኢላማቸውን የጠበቁ ሙከራዎችን የሚያስተናግደው። ይሄ ደግሞ በአማካይ በአንድ ጨዋታ 2.04 የሚያስተናግድ ብቸኛ አነስተኛ ኢላማውን የጠበቀ ሙከራ የሚያስተናግድ የተከላካይ ክፍል ነው። ይሄ ማለት ምን ያክል የአርሴናል የተከላካይ ክፍል የተደራጀ ጠንካራ እንደሆነና አልፎም ለቡድኑ ውጤታማ ጉዞ ቀጥተኛ አስተዋጽኦ እንደሚያደርግ ነበር የምንመለከተው። በዘንድሮ የውድድር ዓመት ገና በ17 ጨዋታ ግን የአርሴናል የተከላካይ ክፍል ጥንካሬ መሳሳቱን በጉዳትና በካርድ እንደምንመለከተው ከሆነ 4.09 ኢላማቸውን የጠበቁ ሙከራዎች በአማካይ ያስተናግዳል። ቡድኑ በማጥቃቱ በኩል ከፍተኛ ትኩረት ሰጥቶ ነው እንዳይባል በማጥቃቱ ስትራቴጂ ደግሞ አሁን የቀድሞ የአርሴናል flow በሌለበት በመከላከሉም በኩል ተዳክሞ ቡድኑን ምን ያክል ጉዳት balance ኡን እንዳሳጣ የምንመለከተው ነው እና የቤን ዋይት ወጥ የሆነ በቦታው ላይ ከጉዳት በጸዳ መልኩ ለእያንዳንዱ ጨዋታ በቦታው ላይ ቋሚ ሆኖ ለመጫወት ራሱን የሚያዘጋጅበት መንገድ የሚደነቅ ነበር። ምንም እንኳን አባት አስታውሳለህ ከዩሮ በፊት በነበረው የቤን ዋይት ብቃት ወደ ዩሮ ይጓዛል የሚል ተስፋ ነበር እና ከጋሪ ሳውዝጌት በተለይ ከምክትላቸው ጋር በታክቲክ በኩል ሳይስማሙ በ PDF በሚያስረዱበት ወቅት ቤን ዋይትን በተናጥል ነጥለው ምክትል አሰልጣኙ በመውቀሳቸው ምክንያት ቤን ዋይት እዛው ለምክትል አሰልጣኙ መልሶ አላግባብ ንግግሮች እዛ ጋር ተፈጥሮ በስተመጨረሻም ተጫዋቹን ላለመምረጥ ሳውዝጌት መወሰናቸው ቤን ዋይትም በሳውዝጌት ውስጥ ላለማሰልጠን መወሰኑን ተከትሎ ወደ እንግሊዝ ብሔራዊ ቡድን ሳውዝጌት እያለ ይመለሳል የሚል ተስፋ አልነበረም። በስተመጨረሻም እንግዲህ ቤን ዋይት የሚመለሰው ከወዲሁ በተቀመጠው ግምት ከሆነ በፈረንጆቹ አዲስ ዓመት መግቢያ አካባቢ ነው። በዛ ወቅት ደግሞ በይፋ ቶማስ ቱሄል የእንግሊዝ ብሔራዊ ቡድን ስራቸውን ይጀምራሉ እና ከወዲሁ ቤን ዋይትን እድል ለመስጠት የቱሄል እቅድ እንዳለ ዴሊ ሜል እያስነበበ ነው። እና ቤን ዋይት ጉዳቱ አሁን ያስተናገደበት ጊዜ መልካም ባልሆነ ጊዜ ውስጥ ጉዳት እንዳስተናገደ ነው እየተነሳ የሚገኘው። ምክንያቱም ይሄ ተጫዋች በአዲሱ አሰልጣኝ ጥሪ ሊቀርብለት ነው። እስከዛ ድረስ ደግሞ ያለውን ብቃት ያው እንደ ሌላው ሀገር አይደለም አባ፣ የእንግሊዝ ሚዲያ በወቅታዊ ብቃት ያምናል። በወቅታዊ የተጫዋቾች ተጽዕኖ፣ በቡድናቸው የሚያደርጉትን አስተዋጽኦ ተመልክተው ነው ወደ ስብስባቸው የሚያካቱትና ቤን ዋይት የመመረጥ እድሉ ከፊት ለፊት በተስተካከለበት ወቅት ተጫዋቹ እንግዲህ በዚህ አይነት ጉዳት እስከ ፈረንጆቹ አዲስ ዓመት ድረስ ከሜዳ መራቁ ይሄ ለተጫዋቹም እንግዲህ ለሱም እድል ለመስጠት ላሰበውም ለቱሄል ጥሩ አጋጣሚ አይደለም። በተጨማሪም አባ ቤን ዋይት አንድ አስገራሚ አባ መረጃ ሳይ ነበር። የአርሴናል ስብስብ ውስጥ ፈጣኑ ተጫዋች ነው። ከሁሉም ተጫዋቾች ከሳካም ከማርቲኔሊም ፈጣን ነው። አባ በሰዓት ማለት ነው 36.36 ኪሎ ሜትር per hour ይፈጥናል። ይሄ ደግሞ ከሳካ በተወሰኑ ሰከንዶች ነው። እንግዲህ አባ ሳካ 36.32 ነው። ማርቲኔሊ ደግሞ 36.03 ነው። ይህን ስታይ ተጫዋቹ አንደኛ የሚሸፍንበት space በማጥቃቱ በኩል ብዙም ሳካን ባይደግፈውም በመከላከሉ በኩል ግን የቡድኑ ላይ የሚፈጠረውን ጫና በመጠበቅ በተለይ አባ ከቤን ዋይት አርቴታ የሚወደው ኒኮላስ ጃቬር የቆሙ ኳሶች አሰሪ የሰጠው ሚና ቡድኑ ከቆመ ኳስ ግብ ሲያስቆጥር ያ በተለምዶ እንግሊዞች dark art የሚሉት አለ አይደል? በዛ system ራይስም ሆነ ሳካም ሆነ ኮርናውን cross ሲያደርጉ በረኛውን technical foul፣ ይሄ አባ ዳኛውን ጨዋታውን ሊያስቆም የሚችል foul ሳይሆን የበረኛውን direction በማስቀየር፣ position ኑን እንዳይጠብቅ በማድረግ፣ በመጋረድ የአርሴናል ተጫዋቾች የሚያገኙትን heading እንዲያስቆጥሩ እንዲህ አይነት ሚና ተሰጥቶታል። በተናጠል ተጫዋቹ በማጥቃቱ በኩል ቀጥተኛ ተሳትፎ ባይኖረውም በመከላከል በኩል ያለው ጥንቃቄና ኳስ ላይ ያለው የመንጠቅ ባህሪ በአብዛኛው መልኩ ይወደዳል። እንደ fullback ግን የቤን ዋይት ሚናና በሌሎች ክለቦች ደግሞ ስታይ fullback ኦች የሚሰጡት አገልግሎት አርሴናል ከቀኝ fullback የሚያገኘው ጥቅም በማጥቃቱ በኩል ብዙም በቤን ዋይት በኩል አንመለከትም። ነገር ግን የመከላከሉን ጥንካሬ ካጎለበቱ የአርሴናል የተከላካይ ክፍል አማራጮች መካከል አንዱ እሱ ነው። ምንም እንኳን አባ መዘንጋት የሌለብን ቤን ዋይት የፈረመ የውድድር ዓመት የቡድኑ ከፍተኛ ትችት ከቀረበባቸው ተጫዋቾች መካከል አንዱ መሆኑን መርሳት የለብንም። ተጫዋቹ በአሁን ሰዓት መጎዳቱ ለአርሴናል መጥፎ ዜና ተደርጎ እየተነገረ በወቅቱ ግን ሲፈርም አንደኛ የተጫዋቹን ክፍተት፣ ጥንካሬ ማጣት፣ ዝውውሩ ተገቢ አይደለም ተብሎ እስከ 50 ሚሊዮን ፓውንድ አርሴናል ከፍሏል። በአጠቃላይ የዝውውሩ ዋጋ ወደዛ የሚጠጋ ነው እና ለዚህ ተጫዋች ይህን ያክል ክፍያ ተከፍሎ ያደረገው አስተዋጽኦ ምናምን ብዙ ጉዳዮች ይነሱ ነበርና አሁን ላይ ተጫዋቹ ደግሞ የሚሰጠው አገልግሎት በተለይ የተጠናቀቀው የውድድር ዓመት ከሳሊባ በመቀጠል ቦታው ላይ ወጥ የሆነ ብቃት አሳይቶ አብዛኛውን ጨዋታ ያደረገ ተጫዋች ነው እና የቤን ዋይት ጉዳት ከጉዳቱን ደግሞ ከምን የመነጨ ነው የሚለውን ደግሞ አባ እንወያያለን።
አው እንግዲህ ፓቻ፣ እኔ አንድ የምረዳው ነገር አርቴታ በመጣ 2 ዓመት ብዙም አልተጠበቀም፣ ውጤቱም ጥሩ አልነበረም። ከዛ በኋላ ባሉ ደግሞ 2 ዓመታት የአርሴናል ደጋፊዎች ባልጠበቁት፣ የዓለም እግር ኳስ ተንታኞች ባልጠረጠሩት ሁኔታ የዋንጫ ተፎካካሪ ሆኖ ራሱን ወደ ላይ ሰቀለ። ውጤቱ ተገማች ከሚሆኑ ክለቦች አንዳንዴ አንደኛ ተገማች፣ በአብዛኛው ደግሞ ሁለተኛ ተገማች ሆነና ሁለቱን ዓመት የአብዛኛው ገማቾችና የኳስ ተንታኞችን ትንቢት ሳያፋልስ ሁለተኛ ላይ ሆኖ ጨረሰ። ለዛውም አንደኛ የመሆን ጥቃቅን እድሎች ባያበላሹት ያ expectation፣ ያ ከፍተኛ እንዲጠበቅ ያደረገው ችግር አርቴታ ከቀን ወደ ቀን ችግሮቹን እየፈታ ለዋንጫ ያላበቁትንና ሲቲ ለዋንጫ የዳረጉ ክፍተቶችን ለመድፈን እየመረጠ ያለው አጨዋወት፣ እየመረጠ ያለው መንገድ ጤንነታቸው ላይ የበለጠ ትኩረት ሳይሰጥ ልጆቹ ላይ የሚፈጥረው ጫና አለ። የት አንድ ከላይ አንድ ከታች፣ ከላይ አእምሯቸው ላይ ያለው የስነልቦና ጫና፣ ከታች አካል ሰውነታቸው ላይ ያለው ጫና ነው። የኔ ግምት በኢትዮጵያዊ እንግዲህ በኢትዮጵያዊ ጭፍን ግምት ነው ይህንን ማወራው። ጭፍን ግምት ስል scientific way ሜዳ ላይ የተጠና ነገር የለም። አዎ፣ አርሴናል ከማንቸስተር ሲቲ ሁለተኛ ሆነ የሚለው አንድ ከግማሽ የሚባል ደረጃ ነው። ሁለተኛ ሳይሆን ሁለተኛነት ለአርሴናል አይገባውም። አንደኛ እንዳይሆን ጋርዲዮላ አለ። አንደኛ አንድ ሁለተኛ እንደሚባለው አይነት space ላይ ነው ሁለቱን ዓመት የጨረሰው። በእግር ኳስ እንዲህ አይነት ደረጃ ባይኖርም ያቺ ለአንደኛነት በጣም የቀረበች ከሁለተኛነት በጣም የራቀች ያቺን gap ለመሙላት ወይ ተጫዋቾችን ወደፊት በመድረስ ወይም አሁን እንደምናየው የሚገባብንን ግብ መጠን ለመቀነስ ተከላካያችንን እናጥብቅ፣ ከዛ በኋላ በሚል አዳዲስ የሚፈጠሩ ነገሮች በአጨዋወት system ና ከአምናው በተሻለ ነጥብ ለማግኘት ልጆቹ የገቡበት የላይና የታች ጫና ማለት የአእምሮና የሰውነት የአካል ብቃት ጫና የሚደርስ ጉዳት ይመስለኛል። በምን እየተጎዱ ያሉ ልጆች ከፍተኛ space ና ቦታ የሚሸፍኑ፣ ከፍተኛ ጫናን ለአርሴናል የሚቋቋሙ፣ ከፍተኛ ጫናን ተቃራኒ ላይ የሚያደርሱ ናቸው። ያጨዋወታቸው እንዴት ነው ምንድን ነው እሱ ውስጥ አንገባም። ግን በሚሰጣቸው ሚና ለምሳሌ ሳካ፣ ራይስ ራይስ፣ አሁን ዋይት፣ ይህን ስናይ
ያለው ኃላፊነት ኦዴጋርድ።
አዎ፣ ይኸውልህ ማንቸስተር ሲቲ ዋንጫ ሲያገኝ በቀኝ በኩል አንዴ ትንሿን ልጅ ሪኮ ሊዊስን፣ አንዴ ዎከር፣ ስቶንስ፣ አካንጂ፣ በዛ በኩል በግራ በኩል ግራቪዮል፣ አኬ፣ አንዳንዴ አካንጂ፣ ሪኮ ሊዊስን፣ መሀል ላይ ዲያዝ፣ ስቶንስ፣ ሪኮ ሊዊስ፣ አካንጂ፣ አኬ እንደዚህ አሉ።
ግራቪዮል፣ ሪኮ ሉዊስን። ስቶንስ፣
እነዚህ ዛሬ አልተሰለፈም ወይ ማንለው በሲቲ ጥንካሬ ልክ ነው። አንድ ቀን በጉዳት ከሊቨርፑል ጋር ተጎድቶ ወጣ ተብሎ በሚቀጥለው ጨዋታ አይገባም ተብሎ ጋብርኤል ምን ያህል ስጋት ፈጠረ? በቦርማውዝ ጨዋታ ሳሊባ ሰው ያዘና ጨዋታ ተቀጣ። ምን ያህል ቡድኑ ክፍተት እንዳለው ይህ በስነልቦና ሜዳ ላይ ክፍተት ባይኖር እንኳን ደጋፊው ዘንድ ያለው ጥርጣሬ ጫና አለው። ሲቲ ጋር እንደዚህ አይነት ጫና ለአንድ ቀን እሱን አውርተን አናውቅም። እንግሊዞቹም ይህን ተንትኖ አያውቁም። ስለዚህ አንዳንዴ ያለውን load ያለውን ጫና የሚጋራ ቢያንስ እንደ ቶሚያሱ አይነት ተጫዋቾች፣ ዚንቼንኮ አይነት ተጫዋቾች squad ውስጥ ከህመም አገግመው ቢኖሩ እንደዚህ አይነት የጉዳት ትኩሳቶችን አርሴናል ላይ መቀነስ ይቻላል። እኔ የመጀመሪያው ይኸውልህ ጋርዲዮላ በባየር ሙኒክ እያለ የተጫዋቾች ጉዳት በዛ። በቃ አንዱን ይዞ ሊገባ ሲል የለም፣ ነገ እንደዚህ ሲል በኋላ የእሱ የጨዋታ ጫና እንዳልሆነ ማረጋገጫ አቀረበ። ምክንያቱም የተቀየረ የማጥቃት method፣ የመከላከል system፣ በጋራ የመሄድ በጋራ የመመለስ ችግር ቡድኑ ላይ overload ሊያመጣ የሚችል የጨዋታ system የቀየር ነው የለም። አምናም ካቻምናም የነበረ ነው። ግን ዘንድሮ ይሄ ጉዳት፣ ስለዚህ የ fitness አሰሪዎቹ ይገምገሙልኝ፣ check ይደረጉ፣ አሰናብቷቸው። አርቴታ ይሄን ለማድረግ evidence የማቅረብ ችግር በአርቴታ በኩል ችግር ይኖራል የኔ ግምት።
ምክንያቱም ተጫዋቹ በየሳምንት አይፈራረቅም።
አዎ። ስለዚህ ጉዳት መብዛት ካለበት በሊቨርፑል በኩል መብዛት ያለበት። ለምን በእያንዳንዱ ጨዋታዎች ላይ የጣላቸው ነጥቦች የተጫዋቾች ፍጥነት በማፈራረቅም በጣም ማፈራረቅ አይደለም፣ ይታወቃል ማማንን እንደሚቀይር። ቫንዳይክና ኩናቴን ሳላ፣ ግራቨንበርች እንደዚህ አይነት ተጫዋቾች አይነኩም።
አይነኩም፣ አይነካም፣
አሁን ሰሞኑን ሮበርሰን በሲሚካስ፣ ዲያዝ ነጋክፖ።
ሮበርሰን፣ ዲያዝ
አሁን እነዚህን ጉዳዮች ስናይ አርቴታ ሊቨርፑል አሁን ዋንጫ ባያገኝ ስሎት ጥሩ እንቅስቃሴ አድርገው ነበር። ስለዚህ እስቲ እንያቸው፣ ጊዜ ይሰጥ ያስብላል። ቼልሲ ከቀየርናቸው አሰልጣኞች ብዛት ይሄ ተፎካካሪ ሆኗል። በየስቴዲየሙ home ም away ም ደጋፊው የማይሰጋውን ቡድን እየገነባን ነው ያለነው። ወጣቶች ናቸው አብዛኛው አዲስ ስለሆኑ እስቲ እንያቸው። አሁን ማንቸስተር ሲቲ፣ ማንቸስተር ዩናይትድ
አሞሪማ
እንደዚህ አይነት ነገር አለ። አርቴት ጋርዲዮላ ዘንድሮ ላይበላ ተብሎ አንገረምም። ሲሸነፍ ነው የምንገረመው። አሁን ቶትናሙን ተፎካካሪ ቡድን ግን ህመሙ አስቶን ቪላ ከሌለበት አንስቶ ሻምፒዮንስ ሊግ አስገብተውታል። አርቴታ የሚቀጥለውም ሁለተኛ ይመሆን ሁለተኛ እንደ ትንሽ የሚታይበት ደረጃ ደርሷል። አርሴናል ከቬንገር በኋላ ይሄን ደረጃ ሊያመጣና ሊሰጥ የቻለ አሰልጣኝ አልተገኘም። ከአራቱ ውስጥ ከመግባት ይልቅ ዋንጫ ለምን አላመጣም እንዲባል ራሱን ግዳጅ ውስጥ አስገባ አርቴታ።
ከፍ ባለ ስታንዳርድ።
በቃ ይሄንን በብዙ ዓመት የሚመጣውን ጉዳይ በአንድ ጊዜ ሁለተኛ ሆኖ ሁለት ጊዜ ጨረሰ። አሁን ምንድነው ያችን ክፍተት ቢሞላ፣ የተጫዋች ዝውውር ቢጠናከር፣ ያችን ከሲቲ ያጣናት 5ና 2 ነጥብ ለመድፈን አሁን እሱ ጫና ውስጥ ገባ። በምን በአንድ ጊዜ እላኛው level ላይ አርሴናልን አስቀመጠ። በእንግሊዝ ፕሪሚየር ሊግ የሚጠበቅ ቡድን። ስለዚህ ፓትሪክ ኤቭራ እንዳለው always next year ዘንድሮ መባል አልፈለገም። ከነ ጉዳታቸው ተጫዋቾቹ ይጨርሳሉ። እንግሊዝ ደግሞ አውሮፓ ላይ ባጣችው ዋንጫ ልጆቹ እዛ አይተናል። አውሮፓ ላይ እስከ final ስትሄድ እዚህ አመቱን ሙሉ የፈጉ ተጫዋቾች ሳያርፉ አሁን ከመጡ በኋላ የነ ራይስን የነ ሳካን እነዚህን ጉዳዮች እያየን ነው።
ቤሊንጋም ብቃት ጫና እኮ ነው አባ።
አዎ፣ ቤሊንጋም ስትለኝ እሱ ስፍራው የማይታወቅ ተጫዋች ነው። በዓለም የአስተላለፍ ላይ የእሱ ቦታ ስንት ነው ብትል አፋችንን ሞልተን ለአድማጭ የምንናገርበት ቦታ የለም። እኔ እንደዚህ በዋቴ ክለቦችንም አገሮችንም ያጭበረብሩ ተጫዋቾች አሉ። እዛ 5 ቁጥር የዚዳንና የሪዶንዶን፣ እዚህ ደግሞ 10 ቁጥር የሼሪንጋምን፣ የማቲው ሊዘርን፣ የማይክል ኦንን፣ ሌሎችን፣ አዎ፣ እነ ሩኒ ምን 10 ቁጥር አንዳንዴ ወደፊት እንመጣለን። አሁን ይሄኛውን አንልቀቅ። በአጠቃላይ አደጋ ሲመጣ እኔ ሁሌ ማምነው በመንፈሳዊቱ የሚያስተምሩ አደጋ ሲመጣ ከዛ አደጋ ውስጥ በአደጋ ውስጥ በጎ ነገር መፍጠር ነው። አንዳንዴ አደጋዎች ወይም ችግሮች በጎ ነገር አስከትለው ይመጣሉ የሚባል ነገር አለ። እኔ እነ ራይስን በዋይት ቦታ መሞከር ያስፈልጋል። አሁን ፓርቴን እዛ ጋር ሲሞክሩ ምርጥ ነው። አጭር ፓሱ ሄዶ የሚጠብቅበት ቦታ፣ ከጓደኞቹ midfield ቦታ ላይ የሚሰጠውን ኳስ የሚቀበልበት፣ ተቃራኒ የሚቀንስበት ምርጥ ነው። መሀል ላይ ግን ትልቁን ትልቁን ቡድን የሚያረጋጋና load ኡን የሚሸከምበትን መስመር ያሳጣቸዋል። ስለዚህ አንደኛ የአርሴናል ደጋፊዎችም አርቴታም ብዙ ቦታ በመሸፈን ነው ራይስ የሚያደንቁት። የማይረግጠው ሳር የለም ይላሉ። ሳር እንዲረግጥ የሚገዛ ተጫዋች ዓለም ላይ በእንግሊዝ ሚዲያ ሲነግሩን ነው። ገብቷል። አሁን እኔ በሱ ጉዳይ በፊት አውርቻለሁ። አሁን ብሽሽቅ ይመስላል። አርቴታ ራይስን በቀኝ በኩል ቢሞክር እኔ ጉዳት ይሄ አገልግሎቱ ያንሳል አልልም። መሀል ላይ ግን ሲሆን የተሻለ ሆኖ አይተነዋል። ባለፉት ዓመት ባለፉት ሁለት ሶስት ጨዋታ typical 6 ቁጥር ሆኖ ከሊቨርፑል ጋር የነበረውን የመጀመሪያ 45 ደቂቃ ብልጫ ምና አይተናል። አሁን ግን እንግዲህ ለውጡን በሚቀጥለው ጨዋታ አስተላለፉ ምንድን ነው? ዋይት በሌለበት ብትል መናገር ይቻላል። ዚንቼንኮ ተሻለው ግራ ላይ አድርጎት ቲምበርን ቀኝ ላይ ያደርገ ይችላል። ካልሆነ ቲምበር ግራ ላይ ይሆንና ፓርቴን ነው ወደዚህ የሚመልሰው። ግን ችግሮች ይዟቸው የሚመጡ በጎ ነገሮች አሉ፣ ያልተገለጡ የማይታዩ። ስለዚህ እኔ አንዳንዴ ለበጎ የሚመጡ ጉዳዮች ስላሉ እሱን ቦታ በራይስ ቢሞክር ይሻላል በግል ያስባሉ።
ጉዳት ላይ አሁን ላይ ስላለ።
አዎ፣ አይ ጉዳቱ ያኛው 8 ሳምንት እስከዛ ድረስ ራይስ እኮ 8 ሳምንት አይደለም፣ ግፋ ቢል ይሄ international ጨዋታ እስኪያልቅ ሊመለስ ይችላል። ቢያንስ ደግሞ አንድ ጨዋታ ቢያመልጠው ነው። ስለዚህ ይሄ መሆን አለበት ነው የምለው። በአጠቃላይ ግን አርቴታ በፕሪሚየር ሊጉ ያሳየው ቅጽበታዊ የዋንጫ ተፎካካሪነት ስሜትን ከግብ እንዳያደርስ በሶስት ምክንያቶች የተጎዳ ይመስለኛል። አንድ፣ የአምናና የካቻምናን ያጨዋወት ተጭኖ እያንዳንዱን ተቃራኒ ቡድን እዛው እንደ ወስፌ ወጥሮ ከሜዳው እንዳይወጣ እዛው ቀጥቅጦ ይዞ የሚያስገባው የግብ መጠን መቀጠል ሲገባው ዋናው ዋንጫ ለማግኘት ከማግባት በላይ መከላከል ይሻላል የሚለውን እሱን ከደናቁርት ሰምቶ የመረጠው መንገድ ዋጋ እያስከፈለው ነው። ልጆቹ መድከማቸው መሮጣቸው ለማይቀር አጥቅተው ነጥቡን እየያዙ ቢጎዱ ነበር የሚሻለው። እዛው ጎል ውስጥ ያ ማንም አሰልጣኝ ሊያደርግ የሚችለው ግን በቶተንሃም አየን፣ በሲቲ አየን፣ በቦርንማውዝ፣ በብራይተን በአጠቃላይ እሱን የመረጠበት መንገድ። ሁለተኛው ጎሎችን የሚጠብቅበትን መንገድ ባለፈው አውርተናል። አዎ፣ እነሱን። ሶስተኛው ጫናው ተጫዋቾቹ ካላቸው ጥንካሬ፣ ፍላጎትና technical ability በላይ በእያንዳንዱ ጨዋታ የሚያስፈልገውን 3 ነጥብ ለማግኘት የመከላከልን ብዛት፣ ያንን መልሶ ለማጥቃት ያለው ጫና በልጆቹ ጉዳት እያየን ነው። አሁን ጉዳት ማን ነው ያልተጎዳው ብለን ሀቨርት፣ ሳሊባ፣ በረኛው ፓርቴ ምናምን ብለን ልንጠራ ነው። የሰይጣን ጆሮ አይስማው። ማጠቃለያ ካለ ፓቻ።
እሺ አባ፣ ይሄን አባ አንተ አሁን ያነሳውን ሀሳብ የሚያጠናክር አንድ መረጃ አግኝቼ ነው እና አርሴናል አምናና ዘንድሮ በዚህን ሰዓት በ11 ጨዋታ በፕሪሚየር ሊግ የነበረው ነጥብ፣ ያስቆጠረው ግብ፣ የግብ ልዩነት፣ የነበረበት ደረጃና ነጥብ ምን ይመስላል የሚለውን አባ በተወሰነ መልኩ በአጠቃላይ ሊጉ top four እስከ top six ድረስ ያሉ ቡድኖች ምን አይነት ውጤት ነበራቸው የሚለውን ስንመለከት ሲቲ አባ በ11 ጨዋታ 20 ንጹህ ጎል ይዞ 27 ነጥብ በመያዝ አምና በዚህን ሰዓት መሪ አንደኛ ደረጃ ላይ ነበር የተቀመጠው። ሁለተኛ ላይ የተቀመጠው ቶትንሃም ነው። 10 ንጹህ ግብ ይዞ በ26 ነጥብ። ሶስተኛ ላይ የሚገኘው የክሎፕ ሊቨርፑል ነው አባ፣ 14 ንጹህ ጎል 24 ነጥብ በመያዝ። አርሴናል ከሊቨርፑል ጋር እኩል ነጥብ ይዞ ነገር ግን በተወሰኑ የግብ ክፍያዎች አንሶ አራተኛ ላይ ነው በ24 ነጥብ የሚገኘው። የዘንድሮ የውድድር ዓመትን እንመልከት አባ። የአምናው top four እንደነገርኩ አራቱም ክለቦች ከ24 እና ከዛ በላይ አምጥተዋል። በሲቲና በአርሴናል መካከል ያለው የነጥብ ልዩነት ስንት ነው? 3 ነው። በ11 ጨዋታ ያለው የግብ ልዩነት 6 ነው። የግብ ክፍያ ልዩነት አርሴናል የተጣራ 14 ጎል አለው እንደ ሊቨርፑል በተመሳሳይ ሲቲ 20 ግብ አለው። ከነዚህ ከሶስቱ መሀል የሚገኘው ቡድን ቶትናም ብቻ ነው። በዘንድሮ የውድድር ዓመት ግን በ14 ጨዋታ፣ በ11 ጨዋታ በፕሪሚየር ሊጉ ሊቨርፑል 15 ንጹህ ግብ ከአምናው አንድ አሻሽሏል ማለት ነው። በነጥብ ደግሞ 28 ከአምናው አራት ሲያሻሽል ከሲቲ በስንት ነጥብ በለጠ አባ ሊቨርፑል? በአንድ። በግብ ክፍያ እስከ አምናው በአንድ ራሱን ሲያሻሽል አንድም ቡድን የሚለኩበት አባ scale ነው። ይህን የምነግርህ አሁን የመጀመሪያው stage አንድ ቡድን እንዴት ተሳተፈ፣ ወደ ዋንጫ ፉክክር ውስጥ ይቀጥላል አይቀጥልም የሚለውን ሚዛን ላይ አስቀምጠው አባ የሚፈትኑት በዚህ scale ነው። የአምናው በዚህን ሰዓት የነበረ ብቃት፣ ያስቆጠርከው ግብ፣ ያስተናገድከው የግብ ብዛት፣ ከአምናው የተሻሻለው ጥንካሬና የወረደ የአንተ የአምና ብቃት ነው የሚያስተያዩት አባ። ሶስተኛ ላይ የሚገኘው ሲቲ ነው። 23 ነጥብ ነው ያለው አባ በዘንድሮ የውድድር ዓመት። አምና ስንት ነበረው? እንደነገርኩ 20 ንጹህ ጎል የነበረው ቡድን ነው። ዘንድሮ ግን ሲቲ 9 ንጹህ ግብ ነው ያለው። ከሊቨርፑል በስድስት ግብ ክፍያ ያንሳል። አምና ግን ሲቲ በተቃራኒው በስድስት ግብ ይበልጥ ነበር ሊቨርፑልና አርሴናልን። አየህ አባ ልዩነቱ፣ የነጥብ ልዩነቱ አምና ሲቲ በ3 ነጥብ ነበር እነዚህ ቡድኖች የሚበልጠው። ዘንድሮ ግን ከሊቨርፑል ብቻ በ5 ነጥብ ያንሳል። ሁለተኛ ላይ ነው የሚገኘው። ሶስተኛ ላይ የሚገኘው ቡድን አባ ከ20 ነጥብ በታች ነው ያመጣው።
19 ነጥብ ነው ቼልሲ ያስመዘገበው። አምና ሶስተኛ ላይ የሚገኙት፣ ሶስተኛና አራተኛ ላይ የሚገኙ ቡድኖች በዚህን ሰዓት 24 24 ነጥብ ይዘዋል። አሁን አርሴናልና ቼልሲ እኩል 9 9 ነጥብ ይዘው ነገር ግን አርሴናል ስድስት ንጹህ ጎል ብቻ ነው ያለው። አምና በዚህን ሰዓት ግን 14 ንጹህ ጎል አለው። ያ ማለት በእጥፉ ማለት ነው። አባ፣ ከዘንድሮና ከአምናው ስናስተያይ አርሴናል በማስቆጠሩ በኩል መውረዱ የምታየው የአምና የነበረው የማጥቃት የአርሴናል የቁጥር ብዛትን ስንመለከትና ዘንድሮ መውረዱን ስናይ ቡድኑ ወደ መከላከል አዘንብሏል ብለን ከወሰድን ከአምናው በበለጠ ዘንድሮ ኢላማውን የጠበቀ ሙከራ እያስተናገደ ነው። ከአምናው የበለጠ በዘንድሮ የውድድር ዓመት በአማካይ በአንድ ጨዋታ ከአንድ በላይ xG እያስመዘገበ ነው። አምና አንድ xG አይመዘገብበትም ብለን ተከታታይ 9 8 ጨዋታ ከሜዳ ውጭ ግብ አላስተናገደም ብለን የምናደንቀው ቡድን ዘንድሮ በተለይ ሁለተኛው international break በእያንዳንዱ ጨዋታ በግብ አስተናግዷል። ስለዚህ የዚህ ቡድን ጥንካሬ ወዴት እየሄደ ነው ስንል አንደኛ አርቴታን በሙሉ ስብስብ ለአንድ ጨዋታ በተደራጀ መልኩ በሙሉ ብቃት እንዳይቀርብ የተጫዋቾች ጉዳት ፈተና የሆነበት ይመስለኛል። በተቃራኒው ደግሞ የአጨዋወት መንገዱ በተለይ የኦዲጋርድ ረጅም ጊዜ ከሜዳ መራቅና የአርሴናል የፈጠራ አቅም መውረድ፣ እድልን ለመፍጠር ደግሞ ሳካን በተናጥል አማራጭ ማድረጉና ተጋጣሚ ሳካን target ሲያደርግ የቡድኑ እንቅስቃሴ የሚዋጥበት መንገድ plan B ው 100% አልሰራም ነበር። ይህንን ተከትሎ እንግዲህ አርቴታና አርሴናል አሁን ላይ ለተቀመጡበት ደረጃ አባ ጉዳት፣ ካርድ እንዲሁም የአጨዋወት መንገድ ለውጥና የ plan B ው አለመሳካቱ ለእኔ እንደ ምክንያት ይነሳሉና በአጠቃላይ የቤን ዋይት ጉዳትን እንዲሁም የአርሴናል ወቅታዊ ሁኔታን በዚህ መልኩ አነሳል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም በ super sticker እና በ super chat ይህንን ቻናል ደግፉ። ሰላም ቆዩ።